ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር እንዲሆን ተመኘን። የሸገር ታይምስ ልዩ የመረጃ ትንታኔ እነሆ ተጀምሯል። በዛሬው ትንታኔያችን የምንመለከተው ጉዳይ ዕለተ እሁድ ወደ ደቡብ ሱዳን በሚስጥር አምርተው የነበሩት ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂን ይመለከታል። ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ አፈወርቂ በህወሓት ላይ ከተወሰደው ህግ የማስከበር ዘመቻ ወይንም ከህወሓት ጋር ከነበረው ጦርነት በኋላ ለመጀመሪያ ጊዜ በደቡብ ሱዳን ጁባ ከተማ በምስጢር ተገናኝተው መክረዋል ተብሏል። ከዚህ ባለፈ ኢትዮጵያ ትላንት የኮሮና የመጀመሪያውን ክትባቶችን ማግኘቷ ይታወሳል። በኢትዮጵያ በቀጣዮቹ 2 ሳምንታት የመጀመሪያዎቹ የኮሮና ተከታቢ የሚሆኑት ደግሞ ከፍተኛ የመንግስት ባለስልጣናት ናቸው ተብለዋል። ሁለቱም ጉዳዮች በዚህ ጥንቅር እንመለከታለን። የካቲት 29 ቀን 2013 ዓ.ም ዕለተ ሰኞ ተከታዩን ጥንቅር ወደ እናንተ እያደረስን አብረን እንቆያለን። እንድታደምጡን የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe እያደረጋችሁ ልዩ ልዩ መረጃዎችን ታገኙባታላችሁ። በድጋሚ ሰናይ ጊዜ ከእናንተ ጋር ይሁን። ወደ ጥንቅራችን ስናመራ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድና የኤርትራው ፕሬዚደንት ኢሳያስ አፈወርቂ በህወሓት ላይ ከተወሰደው ህግ የማስከበር ዘመቻ በኋላ ወይንም ከህወሓት ጋር ከነበረው ጦርነት በኋላ ለመጀመሪያ ጊዜ በደቡብ ሱዳን ጁባ ከተማ በሚስጥር ተገናኝተዋል ተብሏል። የአብይ አህመድና የኢሳያስ አፈወርቂ ሚስጥራዊ ጉብኝት ወደ ጁባ ዓላማው ምን ነበር? አፈትልኮ የወጣው ሚስጥር አልሲሲና አልቡርሃን በካርቱም ከዶለቱ በኋላ አብይና ኢሳያስ በጁባስ ምን አይነት አቋሞችን አራመዱ? በምን ጉዳዮች ተወያዩ? በተከታይ ጥንቅር እንዳሰው የደቡብ ሱዳኑ ሱዳን ፖስት ጋዜጣ እንዳስነበበው አብይ አህመድና የኤርትራው ፕሬዝደንት ኢሳያስ አፈወርቂ ትላንት ጠዋት ወደ ጁባ የቁርስ ፕሮግራም ጉብኝት አድርገው እንደነበር ዘግበዋል። አንድ የሀገሪቱ ከፍተኛ ባለስልጣን ነገሩኝ የሚለው ዘገባው የጠቅላይ ሚኒስትር አብይ አህመድና የኤርትራው ፕሬዝደንት ኢሳያስ አፈወርቂ ጉብኝት ዋና ዓላማ ከሰሞኑ ኢትዮጵያና ሱዳን ለገቡበት የድንበር ውዝግብ አሸማግላለሁ የሚል አቋም የያዘችው የትንሹ ሀገር ደቡብ ሱዳን የሽምግልና የመጀመሪያው ሂደት አንድ አካል ነው ተብሏል። ሁለቱ መሪዎች በጁባ ከተማ ከሀገሪቱ ፕሬዝደንት ሳልቫኪር ማያርዲት ጋር እንደተወያዩ የተነገረ ሲሆን ሱዳን ፖስት ከታማኝ ምንጮቼ አገኙት ባለው መረጃም ከሌላ ከፍተኛ መንግስት ባለስልጣናትም አረጋገጥኩ እንዳለው የዶክተር አብይ አህመድ፣ ፕሬዝደንት ኢሳያስ አፈወርቂ እንደዚሁም ሳልቫኪር ማያርዲት ጥብቅ ውይይት ዋነኛ ማጠንጠኛ ቀጠናዊ ሰላምና መረጋጋት እንደነበር ነው የዘገበው። በተለይም የኢትዮጵያና ሱዳን የድንበር ውዝግብ በምን መልኩ መፈታት አለበት የሚለውን የቀጠናዊ ጉዳይ በትንሹ ሀገር ደቡብ ሱዳን በስፋት ሶስት መሪዎች የተወያዩበት ሲሆን ይህ ጉብኝት የግብፁ ፕሬዝደንት አብዱልፈታህ አልሲሲ ከሱዳኑ ሉዓላዊ ሽግግር ምክር ቤት ሊቀመንበር ሌተናል ጀነራል አብዱልፈታህ አልቡርሃን ጋር በካርቱም ተገናኝተው በኢትዮጵያ ህዳሴ ግድብ ዙሪያ በመወያየት የጋራ አቋማቸውን ካወጡ በኋላ መሆኑ በርካቶችን እጅግ አስገርመዋል። ከዚሁ ጋር በተያያዘ የኢትዮጵያ መንግስት ከኤርትራ ጋር ምንም አይነት ወታደራዊ ስምምነት አለማድረጉን አስታውቋል። በትግራይ ክልል እየተካሄደ ባለው የህግ ማስከበር ዘመቻ ከኤርትራ መንግስት ጋር ምንም አይነት ወታደራዊ ስምምነት አለመደረጉንና እገዛም እንዳልተጠየቀ ነው የውጭ ጉዳይ ሚኒስቴር ያስታወቀው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ ጋዜጣ መግለጫ የህወሓት ኃይሎች ወደ ኤርትራ ሚሳይሎችን ሲተኩሱ የኤርትራ ወታደሮች ድንበር ላይ ስለነበሩ በወቅቱ በነበረው ግርግር በአካባቢው ሊታዩ እንደሚችሉ ገልጸዋል። ከቅርብ ጊዜ ወዲህ በርካታ ዓለም አቀፍ ተቋማትና መንግስታት የኤርትራ ወታደሮች በትግራይ ክልል ከፍተኛ የሆነ የሰብአዊ መብት ጥሰት፣ ዝርፊያና ዘግናኝ ግድያ ፈጽመዋል በማለት ክስ አቅርበዋል። ለአብነትም አምነስቲ ኢንተርናሽናል፣ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን፣ የአሜሪካ መንግስትና የአውሮፓ ህብረት ይገኙበታል። ይሁን እንጂ መንግስት በጉዳዩ ላይ ገለልተኛ በሆነ አካል ምርመራ እያካሄደ መሆኑን፣ ምርመራ ማድረግም ለሚፈልጉ ድጋፍ አድርጋለሁ ከማለት ውጭ ገብተዋል የተባሉትን የኤርትራ ወታደሮች በተመለከተ መልስ ሲሰጥ አልተሰማም። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ባደረጉት ውይይት በትግራይ ክልል የሚገኙ የኤርትራ ወታደሮችና የአማራ ክልል የጸጥታ ኃይሎች ከትግራይ ክልል ለቀው እንዲወጡ ማሳሰባቸው ይታወሳል። የአሜሪካን መግለጫ በተመለከተ አምባሳደር ዲና ሙፍቲ ምላሽ የሰጡበት ሲሆን በአሜሪካ በኩል የአማራ ኃይል ይውጣ ተብሎ መነገሩ አስገራሚ ነው ብለዋል። የአማራ፣ የኦሮሞ፣ የጉራጌ ወይም የትግራይ ተብሎ የሚጠራው ኃይል እንደሌለና ሁሉም በፌዴራል መንግስት የሚታዘዙ በመሆኑ ይህ ኃይል የፌዴራል መንግስት በፈለገው ቦታ ሊንቀሳቀስ ይችላል ሲሉ አስረድተዋል። የኤርትራን መንግስት በተመለከተ የኢትዮጵያ መንግስት ከጋበዘው ሊሳተፍ እንደሚችል፣ ነገር ግን አሁን ባለው ሁኔታ በመንግስት በኩል አንድም የተጋበዘ የኤርትራ ወታደር እንደሌለ ገልጸዋል። እንደ ሉዓላዊ ሀገርና መንግስት ኤርትራን፣ ሶማሊያን ወይንም ሱዳንን መጋበዝ ይቻላል። ነገር ግን አሁን ባለው ሁኔታ እያልን ያለ ነው የኢትዮጵያ መንግስት የኤርትራን ወታደር የጋበዘበት አንዳችም ሁኔታ የለም ሲሉ ነው ቃል አቀባዩ ያስረዱት። ይህ በእንዲህ እንዳለ የጠቅላይ ሚኒስትር ጽሕፈት ቤት የካቲት 4 ቀን 2013 ዓ.ም ባወጣው መግለጫ በትግራይ ክልል በሚገኘው የመከላከያ ሰሜን እዝ ላይ የተወሰደው ዘግናኝ ጥቃት በሀገሪቱ ሕጎች መሰረት ከፍተኛ የክህደት ወንጀል እንደሆነና በሀገር አቀፍም ሆነ በዓለም አቀፍ ደረጃ ማንኛውንም ግለሰብ ወይንም አካል ከሀገሪቱ ሕግ አይበልጥም ሲሉ ገልጾታል። በዚህም የኢትዮጵያ መንግስት ሕግ የማስከበርና ሀገርን የመጠበቅ ግዴታ አለበት ያለው መግለጫው፣ በዚህም ኢትዮጵያ የወሰደችውን የሕግ የበላይነት በማዳከም የታቀደ ማንኛውም ወገንተኛ ጣልቃ ገብነትና በሀገርና መንግስት ላይ የሚወሰድ ፖለቲካ አትቀበልም ሲል አቅርበዋል። ወደ ሌላ ጉዳያችን ስናመራ ኢትዮጵያ የተረከበቻቸው የመጀመሪያ የኮሮና ክትባቶች አዲስ አበባ ገብተዋል። በመጪዎቹ 2 ሳምንታትም የመጀመሪያዎቹ የኮሮና ክትባት ተከታቢዎች ከፍተኛ የመንግስት ባለስልጣናት እንደሚሆኑ ነው የሚጠበቀው። ከእንግሊዝና ስዊድን የመድኃኒት አምራች ኩባንያ የተገኘ የኮቪድ ክትባቱ በኮቫክስ የግዢ ስርዓት የተገኙ መጀመሪያዎቹን 2.2 ሚሊዮን ክትባቶች ነው ዛሬ ኢትዮጵያ ተቀበለችው። ክትባቶቹ የአስትራዜኔካ ክትባቶች ሲሆኑ በኢትዮጵያ አየር መንገድ ተጭነው ትላንት ጠዋት ገብተዋል። ቦሌ ዓለም አቀፍ አየር ማረፊያ በደረሱ ጊዜ የጤና ሚኒስትሯን ዶክተር ሊያ ታደሰን ጨምሮ ከፍተኛ የአፍሪካ ህብረት፣ የአውሮፓ ህብረትና ሌሎችም የመንግስታቱ ድርጅት ባለስልጣናት ተገኝተዋል። ኢትዮጵያ የመጀመሪያዎቹን ክትባቶች በማግኘቷ እንኳን ደስ አላችሁ ያሉ ዶክተር ሊያ ታደሰ በክትባቶቹ የግዢ ሂደት ያደረጉ አካላትን አመስግነዋል። በመጪዎቹ 2 ሳምንታት ውስጥ ይጀምራል ተብሎ የሚጠበቀው ክትባቱ በመጀመሪያ ለህብረተሰቡ አርአያ የሆኑ ዘንድ የመንግስት ባለስልጣናት የሚከተቡ ሲሆን በክትባቱ ዙሪያ የሚነሳውን ውዥንብርም ለማጥራት ያለመ ነው ተብሏል። ከዚህ በኋላ ክትባቶቹ ቫይረሱን በመዋጋት ረገድ ግንባር ቀደም ናቸው ለተባሉ የሕክምና ባለሙያዎችና ሌሎችም የሚሰጡ ይሆናል። የትራንስፖርት ሰራተኞች፣ የሳምባና መተንፈሻ ችግር ያለባቸው እንደዚሁም በጠና ለታመሙ ሰዎች እንደዚሁም ከመጪው ምርጫ ጋር በተያያዘ የቅርብ ስራ የሚሰሩ ሰዎችም የክትባቱ ትሩፋት ይደርሳቸዋል ነው የተባለው። እስከ ሚያዝያ ወር ድረስ ኢትዮጵያ ታገኛለች ተብሎ የሚጠበቀውን 7.6 ሚሊዮን ክትባት እንደምታገኝም ይጠበቃል። ለዚህ ደግሞ 13 ቢሊዮን ብር እንደሚያስፈልግ ነው ከካፒታል ጋዜጣ የተገኘው መረጃ የሚያሳየው። ውድ የሸገር ታይምስ ቤተሰቦች፣ የዕለተ ሰኞን ልዩ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።